በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁ በክርስቶስ ቤተሰቦቼ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር ይባረካችሁ፣ ጸጋውን እጅግ ብዙ አድርጎ የሰጣችሁ፣ ምንም ደካማ ብንሆን፣ ምንም አቅመ ቢስ ብንሆን፣ በመንፈስ ድሆች ብንሆን በጸጋው ብልጥግና እግዚአብሔር ልጆች ተብለን የተቆጠርን በደሙ በክርስቶስ ደም ክፍያ ዕዳችሁ የተከፈለላቸው የሆናችሁ የሆንን ሁላችሁ እንደምናላችሁ እንደምንቆያችሁ ሁሉን የሚችል አምላክ መድኃኒታችን ከሰማይ አባቱ ጋር ከሕያው መንፈሱ ጋር ስሙ ብሩክ ምስጉን ይሁን። ሁለት ማሳሰቢያዎች አሉኝ። አንደኛው ማሳሰቢያዬ ወደ ኢየሩሳሌም የምናደርገው ጉዞ ሐምሌ ላይ ደርሷል። ያው እንግዲህ እግዚአብሔር ይፈቅድ ሐምሌ 18 ለ10 ቀን እንሄዳለን። ቅድስት ሀገርን እንጎበኛለን። ፈቃደኞች ሆናችሁ መሄድ የምትችሉ ቤተሰቦቻችሁንም ሽማግሌ ትልቅ አባቶቻችሁን መላክ የምትወዱ ከነ ቤተሰቦቻችሁ በተለይ በውጭ ሀገር የምትቀመጡ መግባት መውጣት ማትቸገሩ አብረን እንድንሄድ በአጋፔ ቤተሰብ የተዘጋጀውን ይህን ቅዱስ ጉዞ እንድትመዘገቡ እንድትመጡ አሳስባለሁ። ቀራንዮ ኢየሩሳሌም ከተባለ ስመጥር የጉዞ ድርጅት ጋር ነው አብረን የምንሄደው። እንግዲህ ፈቃደኞች የሆናችሁ ጥሩ አየር፣ ጥሩ ጊዜ፣ ጥሩ ክረምት ስለሆነ አስባችሁበት በ0911 413 80 ስልኬ ላይ ዋትሳፕ፣ ቴሌግራም፣ ቫይበር ላይ አሳውቁኝ። ሁለተኛ የአጋፔን ቤተሰብ subscribe አድርጋችሁ subscribe button ኑን ቀዩ ወደ gray ይቀይራል subscribe ስታደርጉት። ከዛ ደግሞ ደወል ምልክቱ ላይ ከላይ ያለው ስትነኩት ትምህርቱ በየጊዜው ሲመጣ ቅርብ ቦታ ይቀመጥላችኋል። ይህን አድርጎ እግዚአብሔር ይባርካችሁ፣ ዘራችሁን ይባርክ። እግዚአብሔር ቃል ከምናስበው ሁሉ ይልቅ እጅግ አብልጦ የሚያደርግ እግዚአብሔር እንዳለን አምላክ እንዳለን ይነግረናል። በኤፌሶን መልእክት ሐዋርያው ጳውሎስ ምዕራፍ 3:20 ላይ ይህንን ቃል ይነግረናል። እግዚአብሔር ሁል ጊዜ አብልጦ ሰጪ፣ አብልጦ አድራጊ ነው እና ብልጫ ያለው እሱ ነው። የሚበልጥ ምሕረት ያለው እሱ ነው። የሚበልጥ ቸርነት ያለው አምላክ ነው እግዚአብሔር። ይሄ አምላክ የእናንተ አምላክ ነው። የአምላክ የአንቺ አምላክ ነው። ወንድሜ ያንተ አምላክ ነው። በብዙ አይነት ሐዘን ውስጥ በብዙ አይነት ምስቅልቅል ውስጥ የምትኖሩም ሰዎች ይሄ አምላክ የእናንተ አምላክ ነው። አንዳንድ ጊዜ ጸሎቴን አይሰማኝም እንዴ? ብዙ ለምናለሁ፣ ብዙ ማልዳለሁ፣ ብዙ ጸልያለሁ፣ ብዙ ተጋለሁ፣ ግን አበዛሁት መሰለኝ እያለን የምንሳቀቅ ሰዎች ብዙ ነን። በእግዚአብሔር ፊት ለመቆምም እንደ ሰው የምንሳቀቅ ከእግዚአብሔር የምንጠይቀው ነገር የበዛ የሚመስለን እና እግዚአብሔርን ከስጋ ለባሱ አረጋዊ ሰው ከፍ አድርገን ማየት ያልቻለን ብዙ ሰዎች አለን። እግዚአብሔር ቃል ይህን አመለካከታችንን እንዲያስተካክል ነው። ከምንለምን ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ የሚችል ነው ይላል። የምትፈልጉትን ነገር እናንተ ታውቃላችሁ። የእያንዳንዳችን የምንፈልገው ነገር አለን እግዚአብሔር ፊት መቀበል የምንፈልገውና መቼ ነው የምቀበለው፣ መቼ ነው የምወስደው ብለን እንላለን። ቅድም እንደተባለው አንዳንዶቻችን ደግሞ እግዚአብሔር ፊት እንዳበዛ ነው እየተሰማ እየተሳቀቅን የምንጸልይም አለን። ሀሳባችንን የሚረዳን ሳይመስለን በጣም ረዥም ሰዓት የምንናገርም ሰዎች አለን። ግን የሚገርማችሁ ከምታስቡት በላይ አብልጦ ያደርግላችኋል ይላል። ይህ እጅግ አስገራሚ ነው። ሀሳባችንን የሚቀድም ትጋታችንን የሚቀድም ቸርነት እንዳለው ነው የሚያሳየው ይህ ሀሳብ። ከምትለምኑት እናንተ አሰናድታችሁ ይጠቅመኛል ብላችሁ ካሰባችሁት በሌላ አቅጣጫ የሚያይ አምላክ እጅግ የሚበልጥ የተሻለውን የሚያይ አምላክ እንደሆነ እንዳለ ያሳያል። እና ብዙ ጸልየን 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 ነገር ግን ፈጽሞ ያልለመናቸውና ያልጠየቅናቸው ነገሮች ሲሆኑ እንመለከታለን። የሚያስፈልጉ ናቸው፣ የሚሆን ነገር ነው፣ ግን ተጨማሪ ይሰጠናል። ለምሳሌ መልካም ትዳር ስጠን ብለን አብዝተን የምንጸልይ ሴቶች አለን ወይም ወንዶች አለን። ግን እጅግ በጣም ያማመሩ ልጆች፣ በጣም የደመቀ ቤት ከትዳሩ ፓኬጅ ጋር አብሮ ሲሰጠን እናያለን። እኛ የለመንነው ትዳር ነው። ሴቷ መልካም ወንድ ስጠኝ፣ ወንዱ መልካም ሴት ስጠኝ ብሎ ነው የሚለምነው። ከዛ በኋላ ስለሚመጣው ነገር አስበው አያውቁም። ግን ከምናስበውና ከምንለምነው በላይ አብልጦ የሚሰጠን እግዚአብሔር ከትዳሩ ጋር አስፈላጊውን ነገር ጨምሮ ይሰጣል። ለቤት የሚሆን እንጀራ ይሰጣል። ሰላማዊ ቤተሰብን ይቀላቀላል፣ ያዛምዳል። እርስ በርሳችሁ እንድትቻቻሉ ያደርጋል። የሚያምሩ ልጆች እንድትወልዱ ያደርጋል። ትዳር ማለት ሌላ በጣም ትልቅና ውብ የሆነ ዓለም ሆኖ እስኪታያችሁ ድረስ የለመለመ ቤት ይሰራላችኋል። እግዚአብሔርን የምትለምኑት አንድ ነገር ነው፣ ግን ከምታስቡትና ከምትለምኑት በላይ ብዙ ነገር ይሰጣል። ስራ ስጠኝ ብላችሁ ትለምናላችሁ እግዚአብሔር ዘንድ። የዕለት እንጀራ ያስፈልጋል። ቤት ኪራይ መክፈል ይፈልጋል። ልጆችን እንጀራ መብላት ይፈልጋል። ስለዚህ ስራ ትፈልጋላችሁ አይደል? እግዚአብሔር ስራን ከሚወዷችሁ የሰራተኛ ባልደረቦቻችሁ ጋር አብሮ ይሰጣችኋል። ከምትወዱት የስራ አካባቢ ጋር ይሰጣችኋል አብሮ። በዛ የስራ ቦታ በህይወታችሁ ውስጥ ውለታ ሊዋልላችሁ የሚችል ሰዎችን ጋር ትተዋወቃላችሁ። ደስተኞች መሆን ትጀምራላችሁ። በመስጠታችሁ ሌላ አዲስ ማህበራዊ ትስስር ትፈጥራላችሁ። ህይወት እንድትወዱት የሚያደርጉ ሰዎች ጋር ትቀራረባላችሁ። ስራን የለመናችሁት እግዚአብሔር ግን ተጨማሪ መልካም ሰዎችን መርቆ ከምታስቡት በላይ ይሰጣችኋል። በችግር ጊዜ የሚደርስላችሁ እድር ወይም ማህበር ውስጥ ይከታችኋል። ታማችሁ ከሆነ የሚያሳክማችሁ የሕክምና ፓኬጅ ያለው ስራ ቦታ ይሰጣችኋል። ደሞዝ ብቻ ሳይሆን ተጨማሪ ከምታስቡትና ከምትመኙት በላይ የመስጠት ባህሪ ያለው አምላክ ስለሆነ የሚሰጣችሁ ይሄንን ነው። ብዙ ጊዜ እኛ ማናስተውለው ግን የሆነልን ነገር ነው። እግዚአብሔር ልጆች፣ ከሀገር መውጣትን ስንለምን ከሀገር ወጥቶ ከባዕድ ሰዎች ጋር ተዋውቆ መኖር፣ ሀገራቸው እንደ ሀገር አስበን እንድንኖር ማድረጋቸው፣ የትምህርት ዕድል ማግኘታችን፣ ኢትዮጵያ ብንኖር ላንማር የምንችል ሰዎች ተምረን ተለውጠን የተሻለ ስራ የመስራት ብቃት ላይ መድረሳችን፣ ሀገር ስለቀየርን ሌላ ብቃት ጨምረን እናገኛለን። ከምንለምነው በላይ አብልጦ ከምናስበውም በላይ አብልጦ የሚሰጥ አምላክ ስላለ ንስሐ ገብተን ስጋ ወደሙ መቀበል እንፈልግ ይሆናል። ግን እግዚአብሔር በዛ ውስጥ ሲያስተምረን እንዴት ችግር ማለፍ እንደምንችል ያስተምረናል። እንዴት ፍቅር ልንሰጥ እንደሚገባ ያስተምረናል። እንዴት ለሰዎች በጎ ማድረግ እንዳለብን ያስተምረናል። እንዴት ራሳችን መግዛት እንዳለብን ያስተምረናል። የበጎ ሕሊናን ጥቅም ያስተምረናል። ስጋ ወደሙ ነው እኛ የለመንነው፣ ግን አያይዞ የሚዘንብልን እግዚአብሔር ቃል ለሕይወታችን የተለየ አቅጣጫ ሊሰጥ የሚችል፣ የተለየ ብርሃን ሊያመጣ የሚችል የቃል ዝናብ በላያችን ላይ ያዘንባል። እግዚአብሔር በዚህ በኩል ይሰራናል፣ ያንጸናል። ብዙ የተማሩ ሰዎችና ብዙ ነገሮችን የሚያስተውሉ ሰዎች አድርጎን ይቀመጣል። ስጋ ወደሙ ለመቀበል ብለን የጀመርነው ትምህርት ሕይወታችንን ወደ ቀና መንገድ መርቶት እናገኛለን። የግራው መንገዴን በቀኝ የሚመራ እስተካከላለሁ ስሆን ካንተ ጋራ የሚል ግጥም በመዝሙሬ ውስጥ አለ። መረቤን ባሳ የሞላ በሚለው መዝሙር ውስጥና እናንተ መንገድ መቃናት ስትለምኑ እግዚአብሔር ደግሞ የተደላደለና ጥግ የሚያደርስ ስራ ያለው መንገድ ይሰጣችኋል። ጤና ስትለምኑ እግዚአብሔር የምትሰሩት በጣም መልካም ጠቃሚ ስራ ከጥበብ ጋር ይሰጣችኋል። ጤና ብቻውን ጤና አይደለማ፣ ካልሰራችሁበት ካለፋችሁበት የምትለምኑት አንድ፣ የሚሰጠው ግን እግዚአብሔር ብዙ። ከጠላቶቻችሁ መገላገል ስትለምኑ ከሚያሳድዷችሁ ማጠግቡት እንደ መዓዛ የምታሸቱት መልካም ወዳጅ አጠገባችሁ አስቀምጦ ጠላት የምታገሱበት ትዕግስት ጨምሮ ሰጥቶ የተለየ ሰው አድርጎ ያስቀምጣችኋል። እና የእግዚአብሔር ስጦታ አብልጦ ነው ጨምሮ ነው፣ ከምናስበው በላይ ነው። የሚያስፈልገንን እንጂ የሚሰጠን የምንፈልገውን ብቻ አይደለም። እኛ በይሉኝታ ትንሽ ፈላጊዎችም ነን። ቅድም መግቢያ ላይ አንስቼዋለሁ። እግዚአብሔርን እንኳን እንደ ሰው አስቸገርኩት ብለን የምናስብ ነን። ከፍ ያለ ነገር ስንጠይቀው ስቅቅ የምንል ነን። ስለዚህ በእኛ አፍና በእኛ የጸሎት ቁጥር መጠን ሳይሆን የሚሰጠን ከምንለምነውም እጅግ አብልጦ የሚሻለውንና የሚጠቅመንን ነገር የሚሰጥ አምላክ ነው እግዚአብሔር ሰማይ ላይ። ሌላው ደግሞ እኛ የምንለምነው ልመና በእግዚአብሔር ፊት በጣም በቀላል የሚሰጥና በክፉን የማይመለስ መሆኑን ደግሞ ጌታችን ሲያስተምረን በሉቃስ ወንጌል 11:13 ላይ እንግዲያውስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ በሰማይ ያለው አባት ለሚለምኑት እንዴት አብልጦ መንፈስ ቅዱስን ይሰጣቸው በማለት እናንተ ክፉዎች ስትሆኑ ልጆቻችሁ አሳ ቢለምኑ እባብ፣ ዳቦ ቢለምኑ ድንጋይ አትሰጡም ለልጆቻችሁ። እናንተ ክፉ ሰዎች የተባላችሁት እናንተ ይህን ካረጋችሁ እግዚአብሔር የበለጠ አብልጦ መንፈስ ቅዱስ እንዴት ለሰዎች አይሰጥም ይላልና የስጦታው ትልቅ ነገር መንፈስ ቅዱስን መስጠት ነው። እውነት ነው። በእውነት መንፈስ ቅዱስ ያስፈልገዋል ሰውነታችን። መንፈስ ቅዱስ የሌለበት ሕይወት ጸሎቷ አይደምቅ፣ ጸሎት ይሰለቻችኋል፣ በስራ ይሆንባችኋል፣ በቃ የሆነ አዝግ ስራ ይሆንባችኋል። መጾም የረሃብ የመከራ ረሃብ ይሆንባችኋል። ምጽዋት መስጠት ደምፍላት ብስጭት ይሆንባችኋል። መንፈስ ቅዱስ ካልሰራ በሕይወታችን እውነት ለመናገር ያለንን እንኳን መንፈሳዊ ነገር ማድረግ ያቅተናል። ያለ ነዳጅ እንደሚሄድ መኪና፣ ተገፍቶ እንደሚሄድ መኪና ነው የምንሆነውና እግዚአብሔር ክርስቶስ አብልጦ የሚሰጠን መንፈስ ቅዱስን ነው ማለት ምን ማለት ነው? መከናወኛ ትልቁ ኃይል ነው። ትልቁ ኃይል ነው መንፈስ ቅዱስ። ራዕይ ህልም የሚሳካው መንፈስ ቅዱስ ነው። ሐሳብ የሚሞላው መንፈስ ቅዱስ ነው። እቅድ የሚተረጎመው መንፈስ ቅዱስ ነው። የምንታገዘው ጉልበታችን የሚበረታው መንፈስ ቅዱስ ነው። ደካማው ኃይለኛ ኃያል ሆኖ የሚቆመው መንፈስ ቅዱስ ነው። መንፈስ ቅዱስ የሌለበት ሕይወት ባዶ ስለሆነ እኛ የምንለምነው ልመና ስንለምን እሱ ግን አብልጦ መንፈስ ቅዱስን ይሰጠናል። አያችሁ፣ ጥሩ ሰው አድርገኝ ስንል፣ የፍቅር ሰው አድርገኝ ስንል፣ ታጋሽ አድርገኝ ስንል፣ ራሴ እንድገዛ እርዳኝ ስንል፣ ንዴቴን ኩርፊያዬን እንድተው እርዳኝ ስንል የሚሰጠን እግዚአብሔር መንፈስ ቅዱስን ነው። ይሄ ሁሉ የሚቻለው በሱ ስለሆነ ማለት ነው። እና መንፈስ ቅዱስን ደግሞ አብልጦ በመስጠት፣ ስጦታ አብልጦ ስለሆነ የበለጠ ስለሆነ መንፈስ ቅዱስን በመስጠት ይታወቃል። ከሶስት አካል አንዱ ነው መንፈስ ቅዱስ። በሕይወታችን ኃይል የሚሰራ ነው። ቅድስናን የሚያመጣ ነው። ፍሬ እንድናፈራ የሚያደርገን ነው። ለምሳሌ ፀሐይና ጠል የምድርን ተክል ለፍሬ እንደሚያደርሰው እንዲሁ መንፈስ ቅዱስ ከአርያም የሚመጣው ያው መንፈስ ለፍሬ የሚያደርሰን ነውና አብልጦ የሚሰጥ እግዚአብሔር የህይወት እድገትን ስትፈልጉ መንፈስ ቅዱስን ነው የሚሰጣችሁ። Purposely መንፈስ ቅዱስ ስጠን ብለን ላንጸልይ እንችላለን። በዓላማ ግን የህይወት እድገት የሚመጣው መንፈስ ቅዱስ መሆኑን ስለሚያውቅ መንፈስ ቅዱስ ጋር እንድትገናኙ መንፈሳዊ ነገሮች እንድትለምዱ አድርጎ ህይወታችንን ያሳድጋል። እግዚአብሔር በዝግታ የሚሰራ በጊዜ የሚሰራ አምላክ ነው። ጌታ ኢየሱስ ክርስቶስ ጌታ ነኝ ብሎ እንደተወለደ ትልቅ ሰው አልሆነም። እንደ ሕፃን ልጅ አልቅሷል፣ ዳዴ ብሏል። አባብለዋለች እናቱ ተሸክመዋለች። እንደገና እያደገ ሲመጣ ደግሞ ሕዝብን የሚሸከም እረኛ ሆኗል። በኋላ በደልን ተሸክሞ መስቀል ላይ በመሰቀል ቤዛችን ሆኖ አድኖናል። ይህን መንገድ ግን በጊዜው ነው የሰራው። 33 ዓመት ፈጅቶበታል ይህን ለመስራት። ለምን? እግዚአብሔር የሂደት አምላክ ነው። ዝም ብሎ በአንዴ ነገሮችን ተርተርተር አድርጎ የሚሰራ አይደለም እና መንፈሳዊ እድገት በመንፈስ ቅዱስ እየታገዘ የሚመጣ ነው። ስለዚህ መለወጥን፣ መቀየርን፣ እግዚአብሔር ፊት ማደግን ስትፈልጉ መንፈስ ቅዱስን እየሰጠ የማታስቡትን ነገር አብልጦ እየሰጣችሁ እያበረታችሁ እንድታድጉ ምክንያት ይሆናል ማለት ነው። በአጠቃላይ እግዚአብሔር ጌታችን ከምንለምነው ነገር በላይ ከሚያስፈልገን ነገር በላይ አብልጦ ሰጪና አዋቂ ነው። ደግሞ ከስጦታዎች ሁሉ በላይ መንፈስ ቅዱስን በመስጠት ደግሞ እንድንከናወን የሚያደርግ ጥበበኛ ነው። በሱ ላይ በፊቱ ለምትጸልዩት ጸሎት ብርቱ እምነትና መተማመን ይኑራችሁ። የምትለምኑትን ብቻም ሳይሆን ከዛ በላይ ይሰጣችኋል። ያላሰባችሁትን ስትቀበሉም አመስግኑ። እኔ የምለምን ሌላ፣ አንተ የሰጠኸኝ ሌላ፣ ከማስበውና ከምገምተው በላይ ባርከኸኛል ብላችሁ አመስግኑ እንጂ ምንም እንዳልተደረገለት ሰው አትሆኑ። ግድ ስጦታ ማለት የለመናችሁትን ነገር መቀበል ብቻ አይደለም። እግዚአብሔር የማይታሰቡ surprise የሚያደርጉ በጣም ብዙ ድንቅ ስጦታዎች ባለቤት ስለሆነ የሰማነውን በልቦናችን ይጻፍልን፣ ጸጋው ይደግፈን። እግዚአብሔር ቸርነት የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ደህና ቆዩ። ቀሲስ አሸናፊ ገብረማርያም ነኝ።